ሆዬ ማለት በራሱ ዝም ብሎ አይደለም። ሆያ ሆዬ የሙገሳ ቃል ነው። ጌታ ሆዬ እንደማለት ነው። እሜቴ ሆዬ አባወራዎቹን እማወራዎቹን ለመወከል ነው። ከዛ ተቀባዮቹ ሆ ይላሉ። ሆ ሁለት ትርጉም አለው። አንደኛው ሆ ራሱን ችሎ ጭፈራውን የሚያደምቅ ኃይለ ቃል ነው። ሆ ሲል ድምቀት ይሰጣል። ሁለተኛው ግን ቃሉ የግዕዝ ቃል ነው። በግዕዝ ኦሆ ማለት እሺ ማለት ነው። እሺ የሚል ትርጉም ይሰጣል። ታቦር ተራራ ላይ እግዚአብሔር አብ የምወደው ልጄ ይህ ነው እርሱን ስሙት ብሏል። ልጄን ስሙት ብሏል። እርሱን ስሙት ወሎቱ ስምዕዎ ይላል። ስለዚህ ኦሆ ማለት እሺ ማለት ነው። እንሰማዋለን ማለት ነው። ልጅ ኢየሱስ ክርስቶስን እንሰማዋለን ለማለት ነው። ሆ ወይም ኦሆ ማለት። ከዛ እዛ ማዶ ጭስ ይጨሳል፣ አውራጁ ደግሞ ይላል አጋፋሪ ይደግሳል፣ ያችን ድግስ ውጭ ውጭ ይላሉ። እንግዲህ ነሐሴ 13 እነ ሙሴና እነ ኤልያስ የተሰበሰቡበት ነው። ሙሴ ደግሞ እስራኤልን ከግብፅ ያወጣ ነው። በአጋጣሚ ደግሞ ነሐሴ 13 ሙሴ የተወለደበትም ዕለት ነው እና ይህን ታሪክ ይወክላል። እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ሲል ጭስ እናያለን፣ አጋፋሪ እናያለን፣ ድግሱን የሚውጡ የሚመገቡ ሰዎች እንመለከታለን በምናባችን። እነዚህ ሰዎች እነማን ናቸው? ማን ነው አጋፋሪው? ጭሱ ምንድን ነው ብለን ስናይ ለጊዜው በሚታየው ነገር ነው። ፍጻሜው ግን በማይታይ ነገር ያላየነው ግን በርቀት የምናየው ምሳሌ ነው። እስራኤላውያን ከግብፅ ሲወጡ ደመና ጋርዷቸው እንደወጡ መጽሐፍ ቅዱስ ይጽፋል። ከግብፅ ወይም ከፈርዖን ባርነት ሲወጡ። ስለዚህ እዛ ማዶ ጭስ ይጨሳል ሲባል እስራኤል ከግብፅ ከኢትዮጵያ ማዶ ባለችው ማለት ነው። እዛ ማዶ ከኢትዮጵያ ማዶ ያለችው ከግብፅ እስራኤላውያን ሲወጡ ጭስ ይጨሳል ማለት ጭሱ ወይም ደመናው እንደ ጭስ እንደ ምሰሶ ሆኖ ይመራቸው ስለነበር ነው። አጋፋሪ ይደግሳል ይላል። እንግዲህ በጭስ ወይም በደመና ተመርተው ሲወጡ በሰባቱ ደመና ያጌጡ ደመናዎች ቅዱስ ሚካኤል ታዞላቸው ነበረ። ቅዱስ ሚካኤል ከእግዚአብሔር በታዘዘው መና ከደመና እያወረደ ከጭሱ ከደመናው እያወረደ ይመግባቸው ነበረ። ስለዚህ አጋፋሪው ቅዱስ ሚካኤልን ይወክላል ማለት ነው። አጋፋሪ ይደግሳል፣ ድግስ አለ ማለት ነው። ከእግዚአብሔር ታዞ ቅዱስ ሚካኤል 40 ዘመን ሙሉ እያወረደ ያን መና ይመገቡት ነበረ። ቅዱሱን መጽሐፍ እንደሚናገረው የመላእክትን እንጀራ ሰዎች በሉ ይላል እና አጋፋሪ ይደግሳል። ያችን ድግስ ውጬ ውጬ ማለት እስራኤላውያን 40 ዘመን መናውን ሲውጡ ሰንብተዋል፣ ሲበሉ ማለት ነው። 40 ዘመን በምድረ በዳ ምድረ ርስት ወይም ኢየሩሳሌም ከነአን እስኪገቡ ድረስ ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ ይላሉ። ቀደምቶቹ እስራኤል የምትባለውን ሀገር ወይም ኢየሩሳሌም የምትባለውን ሀገር ያላትን መልክዓ ምድር አዋቂዎች ነበሩ። በጣም ትንሽ ናት ኢየሩሳሌም እንደሚታወቀውና በድንክ አልጋ ነው የመሰሏት። ወደ ድንክ አልጋ ተገልብጬ ማለት 40 ዘመን መናውን ሲበሉ ሲውጡ ሰንብተው መጨረሻ ከ40 ዓመት ቆይታ በኋላ ያው ኢየሩሳሌም ወይም ጠባቧ እንደ ድንክ አልጋ የሆነች አጭር ኢየሩሳሌም ወይም ምድረ እስራኤል መግባታቸው ነው። አሁን ዛሬም እስራኤል ብንሄድ በጣም ትንሽ ናት እንደምናውቀው። ያቺ ድንክ አልጋ አመለኛ ለአንድ ሰው አታስተኛ ሲባል 40 ዓመት ሙሉ መና እየተመገቡ ቢኖሩም 600,000 እስራኤላውያን ግን በኃጢአታቸው ምድረ ርስት ሳይወርሱ በረሃ ላይ ቀርተዋል። ታላላቆቹ ጭራሽ አልገቡም ከህፃናቱ በስተቀር። ስለዚህ ከታላላቆቹ የገባው አንዱ ካሌብ ነው። ሌሎቹ ሙሴ እንኳን አልገባም ምድረ ርስት። ስለዚህ ይህን ታሪክ ያነሳሳሉ ማለት ነው።
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር፣
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር፣
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር፣
አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
አሆ ብዬ ስጮህ ድምፄን እያሰማው አንዷን ቀን ስገድፋት የኔታን አስቆጣው አማለት እግዚ ነው እያሉ ሲገኙ የኔታን አንደበት ማሪን ጠፍጠፍበት።
አቦጊዳ ብዬ መልእክተን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
አቦጊዳ ብዬ መልእክተን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
አቦጊዳ።
ብዬ መልእክተን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
አቡጊዳ ብዬ መልእክተን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
ፊደል ገበታዬ ያዝ ከመሬት አቧራዬን ማብነን መላፋት ሲነቁ የኔታ ከቀለሙ እጇን አነሱ በቃላት ሰሙ።
በዳዊቱ ነው በረከቱ፣ በዳዊቱ ነው በረከቱ። ተዋህዶ ሃይማኖቴ የእውቀት መሰረቴ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ። አቆፋ ዳንግቦ ወመሎን ለብሶ በእንተ ስማ ሲል ድምፁን አለስልሶ አንዱ ትንፍኝ ጥሬ የቁራሽ እንጀራ ውሻ ሲያባርር አያለው መከራ።
አለኝ ትዝታ ቅኔ ቤት በእንተ ስማ ለማርያም ማለት።
ትዝታ ቅኔ ቤት በእንተ ስማ ለማርያም ማለት።
አለኝ ትዝታ ቅኔ ቤት በእንተ ስማ ለማርያም ማለት።
ትዝታ ቅኔ ቤት በእንተ ስማ ለማርያም ማለት።
የዜማው መለኪያ ጩኸት ምልክቶ እዝልና ግዕዞ ጥናቱ ድፋቶ አብይ ዘር ጥሬ ዘር ደሙም ቅኔ ቤት አገባብ ምስጢሮ ሰባት ስምንት ቤት